እንግዲህ እንደምታዩት የሩዙን ሶስ እዚህ ጋር ለብቻ ጥጃለሁ ማለት ነው። የሩዙን ሶስ እንደዚህ ለብቻው ካበሰልኩ በኋላ ዛሬ ሩዙን መስራት የፈለግኩት በስጎ ወይም በሶስ ነው ማለት ነው። የሩዙን ሶስ ለብቻ እንደዚህ አበስላለሁ። ከዛ የሩዙን ሶስ ካበሰልኩ በኋላ ለብቻ ደግሞ አትክልቱን እዚህ ጋር እየጠበስኩ ነው ማለት ነው። እንደምትመለከቱት እዚህ ጋር ሶሱን ጥጃለሁ። ከዛ ደግሞ ሩዙን ደግሞ እዚህ ጋር ቀቅላለሁ ማለት ነው። እንግዲህ እንደምታዩት እዚህ ጋር ሶሱ ላይ ምን ምን ጨምሬበታለሁ ማለት ነው። እንትን ጨምሬበታለሁ፣ black pepper ጨምሬያለሁ፣ እንትን ካሙን ጨምሬበታለሁ፣ ማጂ ጨምሬበታለሁ፣ ዘይት፣ ያው ሽንኩርት፣ እነዚህ እነዚህ ነገሮች ገብተውበታል ማለት ነው። አሁን እንደምታዩት እየበሰለ ነው ማለት ነው። ሶሱ እየበሰለ ነው። ሶሱን በደንብ አድርገን ለብቻ መጀመሪያ በደንብ እናቁላላና እናበስለዋለን ማለት ነው። ከዛ ሩዛችንን እንጥዳለን። እንግዲህ ይኸውላችሁ አትክልቶቹን እንደዚህ እየጠባበስን ነው ማለት ነው። ድንች አድርገናል፣ ካሮት አድርገናል፣ ሌሎች ሌሎች ነገሮችን የምንጨምርበትና እንጠባብሳለን ማለት ነው። ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ተከታታዮቼ? ዛሬ ደግሞ ጾም እንደመሆኑ መጠን ዛሬ የማሳያችሁ የጾም ሩዝ እንዴት አድርገን ቤታችን ውስጥ እንደምንሰራ፣ ልጆቻችንን በዚህ መልኩ ጾም በሚሆንበት ጊዜ ጾም እንዲጾሙ እያስለመድናቸው፣ በዛውም ደግሞ ከስጋና ከዶሮ ምናምን ከጾም ከሆኑ ምግቦች እንዴት አድርገን እራሳችንን ሳይሰለችን መብላት እንችላለን። ልጆቻችንም ሳይሰለቻቸው፣ የጾም ምግብ መሆኑ ሳይታወቀን፣ ጾም መሆኑ ሳይታወቀን እንዴት አድርገን ጾም እየጾምን አንዳንድ የተለያዩ ምግቦችን እንዴት አድርገን እንደምንበላ ወይ እንደምንሰራ እናያለን ማለት ነው። እንግዲህ በምታዩት መልኩ ካሮታችንን ከታትፈናል። ካሮታችንን በትንሽ ዘይት አድርገን እንደዚህ እንጠብሳለን ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ለሩዝ የሚሆን ስጎ ሰርቻለሁ ማለት ነው። የሩዝ ሶስ። እዚህ ጋር ደግሞ እንደምትመለከቱት ካሮታችንን በዚህ መልኩ ስንጥቅጥቅ አድርገን ጥደናል ማለት ነው። እንግዲህ በምታዩት መልኩ ጀምረነዋል ማለት ነው። ተከታተሉ። እንግዲህ ውጤቱ ይሄን ይመስላል ማለት ነው። እንደምትመለከቱት ሩዛችን እዚህ ጋር እንደምታዩት በጣም በሚያምር ሁኔታ ፍርፍር ብሎ ደርሶልናል ማለት ነው። ሩዛችን ደርሷል። እዚህ ጋር ያው እንዴት እንደሚያምር አያችሁት። ሩዙ በጣም በሚገርም ሁኔታ ፍርፍር ብሎ ደርሷል ማለት ነው። ሩዙን እዚህ ጋር አድርገናል። አትክልቱን በዚህ ጋር አድርገናል። እንደዚህ የሚያምር አድርገን አብስለናል ማለት ነው። ሩዙም እዚህ ጋር ደርሷል። እዚህ ጋር ደግሞ ሰላጣ አለን። ሰላጣችንን እዚህ ጋር ሰርተናል ማለት ነው። አዘገጃጀቱ ይሄን ይመስላል። የተጠቀምኳቸው ቅመሞች ለሰላጣ የሰላጣ ቅመም ጨምሬበታለሁ፣ ማጂ ጨምሬበታለሁ፣ black pepper ጨምሬበታለሁ፣ ነጭ ሽንኩርት ጨምሬበታለሁ፣ parsley ጨምሬበታለሁ። የተለያዩ ለሰላጣ የሚሆኑ ቅመሞችን ጨምሬበታለሁ ማለት ነው። እንግዲህ ውጤቱ ይሄን ይመስላል ማለት ነው። እንደምትመለከቱት ሩዛችን እዚህ ጋር እንደምታዩት በጣም በሚያምር ሁኔታ ፍርፍር ብሎ ደርሶልናል ማለት ነው። ሩዛችን ደርሷል። እዚህ ጋር ያው እንዴት እንደሚያምር አያችሁት። ሩዙ በጣም በሚገርም ሁኔታ ፍርፍር ብሎ ደርሷል ማለት ነው። ሩዙን እዚህ ጋር አድርገናል። አትክልቱን በዚህ ጋር አድርገናል። እንደዚህ የሚያምር አድርገን አብስለናል ማለት ነው። ሩዙም እዚህ ጋር ደርሷል። እዚህ ጋር ደግሞ ሰላጣ አለን። ሰላጣችንን እዚህ ጋር ሰርተናል ማለት ነው። አዘገጃጀቱ ይሄን ይመስላል። የተጠቀምኳቸው ቅመሞች ለሰላጣ የሰላጣ ቅመም ጨምሬበታለሁ፣ ማጂ ጨምሬበታለሁ፣ black pepper ጨምሬበታለሁ፣ ነጭ ሽንኩርት ጨምሬበታለሁ፣ parsley ጨምሬበታለሁ። የተለያዩ ለሰላጣ የሚሆኑ ቅመሞችን ጨምሬበታለሁ ማለት ነው። እንግዲህ በዚህ መልኩ አዘጋጅተነዋል ማለት ነው። ሳህናችን ላይ አድርገን እንበላለን ማለት ነው።